ወአለይኩም ሰላም።
አንድ ባሏ አገር ቤት ያለች ሴት ወደ ወይ ሳውዲ፣ ለምሳሌ እኔ የማውቀውን አለ፣ ወደ ሳውዲ አለች እና ባሏ አገር ቤት ነው ያለው። እሷ ደግሞ ከባሏ ጋር ተጣልታ ከሌላ ሰው ግንኙነት ምናምን ጀምራለች። ያቺ ሴት ደግሞ ከዚህኛው አረገዘች፣ ከዚህ ሳውዲ አረቢያ ካለው ልጅ ማለት ነው።
ሳያወርድላት የመጀመሪያ
ሁለታቸውም አረገዘች እና እነዚህ ልጆች እንዳጋጣሚ ሁለታቸውም ተያዙና ወደ አገር ቤት ገቡ። ይሄ የመጀመሪያ ኢትዮጵያ ያለው ባሏ ደግሞ ሚስቴ መጣች ብሎ ይቀበላል። ሲቀበል ይሄ ልጅ ደግሞ እጣ ፋንታው የማን ሊሆን ነው? የተወለደው ከዛኛው ሰው ነው። አገር ቤት ያለው ባል ደግሞ ለምን እንደዚህ ያደረግሽ ምናምን ብሎ በዚህ ነገር ጭቅጭቅ የተፈጠረ ነው። መጨረሻ ላይ ደግሞ እሱ ልጄ ነው ብሎ ወስዷል። አገር ቤት ያለው ልጅ ባሏ ማለት ነው። ይሄ ነገር እንዴት ነው?
እንግዲህ ከዚያ ስትለይ ምንም እርግዝና የለም ነበር አይደለም?
አዎ የለም።
ስለዚህ ልጁ የሐላል ልጅ አይደለም፣ የሐራም ልጅ ነው። በዝሙት ነው የወለደችው። ግልጽ ነው። ሴትየዋ አግብታ ራሱ ዝሙት ብትሰራ ዝሙት እንደሰራች ነው። ስለዚህ በዛ በዝሙት የሚወለደው ልጅ የኒካህ ልጅ ሊሆን አይችልም። ስለዚህ ልጁ የራሷ ልጅ ነው ከላስ። ነገር ግን ያኛ የመጀመሪያ ባሏ የእሱ ሊሆን አይችልም።
እሺ ያኛውስ?
የዛ ይሄኛውም ሁለተኛውም አባቱ ነኝ እንዳይል በሸሪዓዊ መልኩ ኒካህ አስሮ አይደለም ያገባት። ስለዚህ በሸሪዓዊ ኒካህ ሳያገባ ስለሆነ በዝሙት የወለደው አባቱ ሊሆን አይችልም። ነቢያችን ሰለላሁ ዐለይሂ ወሰለም በኒካህ በስርዓት ኒካህ አስሮ ሳያገባ በዝሙት የወለደ ሰው አባት አይደለም ብለው ተናግረዋል። አልወለዱ ሊልፍራሽ ወሊልዓሂር አልሐጀር ብለዋል። እሺ፣
በጣም ጥሩ። እኔ አገር ቤት በነበርኩ ጊዜ በአባቴ 100 ብር ሰርቄው ነበር። በዚህ ሁኔታ ይሄ ነገር ሐራም ይሆንብኛል?
አዎ ለሚያስፈልገው ጉዳይ ከሆነ እሱን በስርዓት ጠይቀህ ነው እንትን ማለት ያለብህ። እና ከወላጆቻችሁ ስረቁ የሚል ምንም አይነት የተግራራ ነገር የለም። ስለዚህ ከወላጅህም ቢሆን የሰረቅከው ካለ መልስለት። አውፍ በለኝ አባዬ አንስቼብህ ነበር ብለህ መልስ።
እሺ በጣም ጥሩ።
እናታችን አይሻ ምናለች? ላ የጁስ። እናታችን አይሻ ምናለች? አባት ከልጁ ገንዘብ ሳያስፈቅድ የሚያስፈልገውን ያክል መውሰድ ይችላል ብላለች። ልጅ ግን ከአባቱ ገንዘብ ያለ ፍቃዱ መውሰድ አይችልም ብላለች። አያችሁ አይደለም? አባት ከልጁ ገንዘብ የሚያስፈልገውን መጠን መውሰድ ይችላል ሳያስፈቅደው ልጁ። ለምሳሌ እኔ አባትህ ነኝ ልበልና መጥቼ ቤትህ ገብቼ የምበላ አጣሁኝ፣ ራበኝ፣ ወይንም የሆነ ነገር አስፈለገኝ፣ ገባ ብዬ ብር ማገኛኝ ባነሳ ሌባ ልትለኝ አይገባም። እሺ፣ በዚህ መሰረት ያንም የሚያስፈልገኝን መውሰድ አለብን። ሐዲስም መጥቷል በዚህ ጉዳይ ላይ። ከዕለታት አንድ ቀን አንድ ሰው መጣና ወደ ነቢያችን ሰለላሁ ዐለይሂ ወሰለም ዘንድ አባቴ ብር እየጠየቀኝ ነው መስጠት አለብኝ እንዲያ ብሎ ጠየቃቸው። ሰሐባ ነው። ከዚያ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉት? ነዓም፣ አዎ መስጠት አለብህ አሉት። አንተ ወማሉከ ሊአቡክ አሉት። አንተም ገንዘብህም የአባትህ ናቸው እኮ ብለው መለሱለት። አያችሁ አይደለ? ነገር ግን አባት እዚህ ቦታ ላይ ተፈቅዶለታል እንዲያነሳ ሲባል ለሚያስፈልገው መጠን ያክል ነው። እንደፈለገ መጥቶ መመንዘር አይችልም። ለሚያስፈልገው የሚበላ አስፈለገው ለዛ መጠን፣ የሚጠጣ አስፈለገው ለዚያ መጠን፣ ለዚህ ለዚህ ካልሆነ በስተቀር እየሰራ ሁሉንም ማምጣ ቢልህ አትሰማውም። የሚያስፈልገውን መጠን መረዳት ግዴታ ነው።
አንድ ሴት ልጅ ሐዲስ ብታቅም ቁርአንም ታውቃለች፣ ግን ሚዲያ ላይ ወጥታ ይሄን ነገር ማስቀራት ትችላለች ወይ? ወይም መቅራት ትችላለች ወይ? አሁን እዚህ ጋር ብዙ ሚዲያ ላይ ያሉ ሴቶች አሉ ቁርአንን የሚቀሩ፣ ሐዲስ ፈትዋ የሚናገሩ። ይሄ ነገር እንዴት ይታያል? የሚፈቀድ ነገር ነው? እንዴት ይታያል ይሄ ነገር?
በተደጋጋሚ ተናግሬያለሁ። ሴቶች ማስተማር ይችላሉ። ነገር ግን የሚያስተምሩት ቤታቸው ውስጥ ነው። እናታችን አይሻ ታስተምር ነበር። ሐታ በርካታ ተማሪዎች ነበሯት፣ የወንድ ተማሪዎች። ነገር ግን የምታስተምራቸው ቤት ውስጥ ከግርዶሽ በስተጀርባ። ነገር ግን ወደ ውጭ ወጥታ ፈጽሞ አንድንም ሰው አስተምራ አታውቅም። በተአምር ማለት ነው። ቤት ውስጥ ነው ራሱ ትሸፈናለችም፣ አፏንም ሁሉ ትይዘዋለች ተብታባ እንድትመስላቸው። ለምን እንደሆን ታውቃላችሁ? በድምፄ እንዳልፈትናቸው ብላ ፈርታ ማለት ነው። ሱብሓነላህ። እናታችን አይሻ ረዲየላሁ ዐንሃ እና በዚህ መሰረት ነው አላህ ስብሓነሁ ወተዓላ ቁርአን ላይ ምን አለ?
ولا تبرجن وقرن في بيوتكن ولا تبرجن تبرج الجاهلية الأولى አለ። ሴቶች ሆይ ቤታችሁ እርጉ፣ እንደ ቀደምቶቹ መሀይማን ዘመናት ሴቶች ወደ ውጭ አትገላለጡ አለ። ግልጽ ነው አይደለም? እርሳቸውን በምን መልኩ ማናገር እንዳለበት ሰውየው ሲገልጽ ምን አለ? وإذا سألتموهن فاسألوهن من وراء حجاب አለ። ሴቶችን የሆነ ነገር መጠየቅ ከፈለጋችሁ ከግርዶሽ በስተጀርባ ጠይቋቸው አለ። ይህ ማለት ሳታዩቸው። ይሄ አያት መሸፈን ግዴታ መሆኑን ራሱ ያመላክታቸዋል። ኒቃብ አይቻልም ለሚሉ ሰዎች፣ ማነው ሱና ነው ለሚሉ ሰዎች ስጧቸው፣ ከሂጃብ በስተጀርባ አውሯቸው፣ አንተ ጠይቋቸው ሳታዩቸው እያለ ይገልጻል። ስለዚህ ምንም እንትን መባል እንዳለበት እነሱም ሳይታዩ መጠየቅ እንዳለባቸው። እንደ አጠቃላይ ይህ ነገር ሴቶች አያስተምሩ ማለት አይደለም። ሴቶች ያስተምራሉ። ነገር ግን ቤታቸው ውስጥ ልክ እንደ እናታችን አይሻ እህቶቿን ማስተማር፣ ወንዶች ዘንድ የማይገኝ እውቀት ካለ ደግሞ እነዚያ ወንዶች ወደ እርሷ ሄደው በስርዓቱ ይማራሉ፣ ከግርዶሽ በስተጀርባ ማለት ነው። እሺ።
ኢሳ ዓለይሂ ሰላም ለሁላችንም ነብይ ነው። ግን አሁን በክርስቲያኖች ዘንድ ስናይ ጌታ ይሉታል። ይሄ ነገር ደግሞ ክርስትና እምነት ተከታዮች ከዛ በፊት ከሱ በፊት ማንን ነው የሚያመልኩት? ወይስ በዛ ጊዜ ነው የተፈጠረው? ይሄ ነገር እንዴት ነው?
ነው እንደ አብርሃም ኢየሱስን እናመልካለን አላሉ። እንግዲህ ነቢያቶች ተልከዋል ከኢየሱስ በፊት፣ ማንም አይክደውም ማለት ነው።
አይዋ።
እናምናለን ይላሉ እነዚህ። እና እነ አብርሃም ኢየሱስን እናመልካለን አላሉ። አምላክ ይወለዳል ብሎ አላስተማረም አብርሃም፣ ሙሴም አላስተማረ፣ ይስሐቅም አላስተማረ፣ ያዕቆብም አላስተማረ፣ እነ ዳዊት እነ ሰለሞን አጠቃላይ ነቢያቶች አላስተማሩ። ኢየሱስን እናመልካለን፣ ኢየሱስ እንዲመለክ ነው እኛ የተላክነው ነቢይ ተደርገን ብለው ያስተማረ አንድም ነቢይ የለም። አምላክ ይወለዳል ብሎ ያስተማረ የአንድም ነቢይ ስብከት አይደለም። ይህ የራሳቸው ስብከት ነው። የኢየሱስም ስብከት አይደለም። ይሄ ግልጽ ነው አይደለም? የራሳቸው ስብከት ነው። ኢየሱስ ዓለይሂ ሰላም የአላህ ሰላም በእርሱ ላይ ይስፈንና እኔ አምላክ ነኝ ብሎ ፈጽሞ አላስተማራቸውም። እኔ ፈጣሪያችሁ ነኝ ብሎ ፈጽሞ አላስተማራቸውም። እኔ ከአላህ ዘንድ ለእስራኤል ልጆች የተላኩኝ ነብይ ነኝ ብሎ ነው ያስተማራቸው። ግልጽ ነው አይደለም? ይህን ሲናገር ራሱ ኢየሱስ ምን አለ? وإذ قال عيسى ابن مريم يا بني إسرائيل إني رسول الله إليكم። የማርያም ልጅ ኢየሱስ ለእስራኤል ልጆች እንዲህ ሲል ነገራቸው፣ እናንተ የእስራኤል ልጆች ሆይ እኔ ለእናንተ ከአላህ ዘንድ የተላኩላችሁ ነብይ ነኝ አላቸው። እኔ የአምላክ ልጅ ነኝ አላላቸውም። እኔ አምላክ ነኝ አላላቸውም። እኔ ፈጣሪያችሁ ነኝ አላላቸውም። ለእስራኤል ልጆች የተላኩኝ የአላህ መልእክተኛና ነብይ ነኝ አለ። አምላካችን አላህም ስለ እርሱ ሲናገር ምን አለ? ورسولا إلى بني إسرائيل ይላል። ኢየሱስን ለእስራኤል ልጆች የላኩት ነብይ ነው ነው ያለው። ሌላም ቦታ ላይ ምን አለ? إن هو إلا عبد أنعمنا عليه وجعلناه مثلا لبني إسرائيل አለ። ኢየሱስን ጸጋዬን ከዋልኩባቸው አንዱ ባሪያዎቼ መካከል አንደኛው ነው፣ እንዲሁም ለእስራኤል ልጆች ተምሳሌት አድርጌው ነበር ይላል። ግልጽ ነው አይደለም? ለእስራኤል ልጆች የተላከ ነብይ ነው። የእስራኤል ልጆች ተምሳሌት ነው። ግልጽ ነው። ይህ ነው።
መልካም። ሌላ ጥያቄ ደግሞ አንድ ባለትዳር የሆነች ሴት ልጅ ብታስወርድ ይሄ እንዴት ይታያል? ይሄ ይፈቀዳል ወይ በትዳር ዙሪያ?
ልጅ ማስወረድ በጣም ከባድ ወንጀል ነው። አምላካችን አላህ ስብሐነሁ ወተዓላ ልጅ ማስወረድን ልጅ መግደል ብሎ ነው የጠራው። ይህን ሲናገር ሱረቱል አንዓም ላይ ምን አለ? قل تعالوا أتل ما حرم ربكم عليكم ألا تشركوا به شيئا وبالوالدين إحسانا ولا تقتلوا أولادكم አለ። ልጆቻችሁን አታስወርዱ ሳይሆን አትግደሉ ነው ያለው። ምክንያቱም ልጅን ማስወረድ አምላካችን አላህ ዘንድ ልጅን የመግደል ያክል ነው። በተለይ ነፍስ ከተዘራበት ጀምሮ፣ ነፍስ የሚዘራበት መቼ ነው? የ4 ወር እርግዝና ላይ ስትሆን ሴትየዋ፣ ከዚያ በኋላ ነፍስ ይዘራበታል። ግልጽ ነው አይደል? ስለ አፈጣጠራችን አላህ ስብሐነሁ ወተዓላ ሲናገር ምን ብሏል? الله الذي خلقكم من تراب ثم من نطفة ثم من علقة ثم من مضغة مخلقة وغير مخلقة لنبين لكم። አምላካችን አላህ ስብሐነሁ ወተዓላ መጀመሪያ ከዘር ፈሳሽ፣ ከዚያ በኋላ ወደ ረጋ ደም ቀየረው። ከዚያ በኋላ ወደ ተላመጠ ስጋ ቀየረው። ከዚያ በኋላ አጥንት እንዲለብስ አደረገው። ከዚያ በኋላ ስጋ ለበሰውና አጠቃላይ በስተመጨረሻ ልክ በ4 ወሯ ነፍስን ዘራበት። ነፍስ እንዲዘራ የተወከለ መልአክ አለ፣ ራሱን የቻለ ማለት ነው። ሂድና ከአንደኛው ሰማይ አከሊት አከሊት አርግዛለችና ነፍስ ይዘህ ሂደህ በማህፀኗ ውስጥ ዝራ ይባላል። ከዚያም ያ መልአክ ይመጣና ማህፀኗ ውስጥ ያንን ነፍስ ይዘራል።
ከዚያ በኋላ የሰው ልጅ ሆነ ማለት ነው። ሰውየው ነፍስ ከተዘራበት خلاص ከቆይታ በኋላ መወለድ ብቻ ነው የሚጠበቅበት። ያንን ያስወረደ ሰው ገደለ እንደማለት ነው። የሰውን ነፍስ እንዳጠፋ ነው ከአላህ ዘንድ። ግልጽ ነው አይደለም? አላህ ቁርአን ላይ ወላ ተቅቱሉ አውላደኩም ማለት ልጆቻችሁን አትግደሉ ይላል። እሺ፣
እሺ።
እና ስለዚህ ያስወረደ ሰው ኃጢአቱ፣ እሺ፣ እንደሱ ያደረጉ ሰዎች ቅጣታቸው ምንድን ነው ወደሚለው እንምጣ።
እንደዚህ ላደረጉ ሰዎች
አንደኛ ማስወረድ የሚባለው ነገር በሴትየዋ ሕይወት ላይ አደጋ ካለው የዛኔ ይቻላል ብታስወርደው። ልብ በሉ፣ ማስወረድ የሚባለው በመሰረቱ አይፈቀድም፣ ሐራም ነው ብያችኋለሁ። ነገር ግን በእርግዝና ላይ ባለችው ሴትዮ ላይ ለሕይወትሽ አስጊ ነው፣ ዶክተሮች ከአንድ በላይ ሶስት ዶክተሮች ወሰኑ። በቃ እቺ ሴት ይሄ ልጅ እንትን ብትል የመቋቋም አቅሙ የላትም፣ ገና ሕፃን ነች ተባለ። ለምሳሌ ተደፈረች አንዲት ሕፃን ልጅ እንበል፣ ገና ሕፃን ነች፣ ምንም ነገር አታውቅም። አረገዘች ያች ልጅ። ይሄን ማህፀኗ የመሸከም አቅሟ አትችልም፣ ትሞታለች፣ በቃ አትችልም ብለው ዶክተሮች ከወሰኑ የዛኔ ማስወረድ ይቻላል። እንትን አይደለም። ከዚያ ውጭ ግን ምንም አይነት ነገር ሳይፈጠር በአብዛኛው አሁን አሁን ገና መውለድ አንፈልግምና ነው፣ ገና life ኣችንን ቀጭተን የማሳድግበት የለኝም፣ ስደት ላይ ነው ያለሁት፣ በእንዲህ አይነት ተልካሻ ምክንያቶች ማስወረድ ፈጽሞ አይቻልም፣ በህይወቷ ላይ አደጋ እስካልሆነ በስተቀር ማለት ነው። ስለዚህ የቅጣቱን አይነት እንምጣም። ደግሞ የቅጣቱ አይነት እርግዝና ከመግማን ነው ነፍስ ከመዘራቱ በፊት ከ4 ወር በፊት ባለው ጊዜ ከሆነ ያስወረደችው ሴትየዋ ተውበትና እስትግፋር ሰደቃ ማድረግ ነው የሚጠበቅባት። አላህን ትማጸን፣ ከባድ ኃጢአት ሰርታለች። ነገር ግን ከ4 ወር በኋላ ከሆነ ያስወረደችው በጣም ከባድ ወንጀል ነው። በጣም ከባድ ወንጀል ነው። يجب عليها صيام شهرين متتابعين፣ 2 ወር በተከታታይ መጾም አለባት፣ ወይም ለ60 ድሃዎች መመገብ አለባት።